ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ከሀገሬ ቴሌቪዥን ሀገሬ ትንታኔያችን ወደ እናንተ መድረስ ጀምሯል። ይስሐቅ አበበና ብስራት መለሰ ለሚቀጥሉ ደቂቃዎች ከእናንተ ጋር ቆይታ እናደርጋለን። ዛሬም እንግዲህ እንደተለመደው የዚህ ኤርትራን ጉዳይ የሰሞነኛ ጉዳይ ነው፣ የአገሪቱ መነጋገሪያ ጉዳይ ነው። እሱን ጉዳይ አንስተን እንደሚቀጥሉ ደቂቃዎች አብረናችሁ እንቆያለን። ብስራት፣ ሳምንቱ እንዴት ነበር?
ሳምንቱ ቆንጆ ነበር። ይሴ።
መልካም። እስቲ አሁን የዚህ የሰሞነኛው የዚህ የኤርትራና በኢትዮጵያ መካከል ያሉት ውጥረቶች እየጋሉ የመጡበት ሁኔታዎች ናቸው ያሉት። በመሀል ላይም እንግዲህ ህወሓት አንድ በደብረ ጽዮን በኩል የሚመራው አካል ስሙ በተደጋግሞ ሲነሳ ነበር። ከኤርትራ ኃይሎች ጋር በተደጋጋሚ እየሰራ ነው የሚሉ ሀሳቦች ሲነሱ ነበር። ያንን መልስ የሚሆን ነገር መግለጫ አወጥቷል። በኤርትራ በኩልም እንደዚሁ ከሰሞኑ መግለጫ የወጣበት ሁኔታዎች ናቸው ያሉት እና ለውጥረቱ መነሻ ተብለው የሚነሱ ነገሮች በርካታ ነገሮች አሉ። የቆየም ታሪኮችም ከመኖራቸው ጋር በተያያዘ ለ20 ምናምን ዓመታትም በሁለቱ ሀገራት መካከል ያሉ ድንበር ዝግ ሆኖ የቆየ ነው። ዛሬ የተፈጠረ ሳይሆን ቀደም ብሎ በመሀል ላይ የሰላም አየሮች የነፈሱ ቢሆንም ግጭቶቹ ግን ሄድ መለስ የሚሉ ውጥረቶች ያሉበት ሁኔታ ከመሆኑ ጋር በተያያዘ የሰሞኑ ቁልፍ ነገሩ የሚባሉ ሁኔታዎች እንግዲህ አንደኛው በኢትዮጵያ በኩል ላይ የባህር በር የመፈለግ አሉ፣ አካባቢ ቀጠናው ላይ መፈለግ፣ ከዚህ በፊት ከሶማሌላንድ ጋር እንደዚሁ ስምምነቶችን አድርገን ነበረ። ከሌሎችም ከኬንያ ጋርም እንደዚሁ በጋራ አልምተን የምንጠቀምባቸው ሁኔታዎችን የመፈለግ አዝማሚያዎች አሉ። እነዚህ እንቅስቃሴዎች እንግዲህ በኤርትራ በኩል ላይ ምቾት ያልሰጠበት ሁኔታዎች ናቸው ያሉት። ግን በአጠቃላይ አሁን እንግዲህ የውጥረቱ ቁልፍ ምደል የምናነሳቸው ነጥቦች ምንድን ናቸው?
በጣም ጥሩ። እንግዲህ ይስሐቅ፣ አሁን የዚህ የሁለቱ ሀገራት መካከል ያለው በተለይም ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ይሄ no peace no war ወይም ደግሞ ጦርነት አልባ ሰላም አልባ ግንኙነት የነበረውን ሁኔታ ሙሉ በሙሉ ተለውጧል። በተለይም ደግሞ በሁለቱ ሀገራት መካከል ለግንኙነቱ ከ90ዎቹ ጦርነት በኋላ ለ20 ዓመታት ድንበር ተዘግቶ እንዲቆይ ያደረገውን የአልጀርስ ስምምነትን የኢትዮጵያ መንግስት ሙሉ በሙሉ እቀበላለሁ፣ ለተግባራዊነቱም እተጋለሁ ማለቱን ተከትሎ ከኤርትራ በኩል ያለው ሁኔታ መሻሻል ወይም ደግሞ መለዘብ ታይቶ ነበረ። በተለይም ደግሞ የሰሜኑ ጦርነት ሲነሳ ሁለቱም አካላት የህወሓትን መንግስት፣ ክልላዊ መንግስት ለመውጋት በአንድ የዘመቱበትን ሂደት እንመለከታለን። ስለዚህ ግንኙነቱ ምን ያክል ከሰላማዊ ከድንበር መክፈት ከንግድ ልውውጥ ባሻገር የጦርነት በጋራ እስከ ማድረግ ድረስ የዘመተ ነበረ። ያው turning point የሚባለው የፕሪቶሪያው ስምምነት ነው። የፕሪቶሪያው ስምምነት መፈረም ለህወሓት ዳግም ህይወት የሰጠ ነው በሚል በኤርትራ በኩል ይሄ አልተፈለገም፣ ስምምነት ውስጥም አካል መሆን አለብን የሚል ነገር በተደጋጋሚ በኤርትራ አክቲቪስቶች ወይም ደግሞ በኤርትራ መንግስት ደጋፊዎች ዘንድ ሲነሳ መቆየቱን እናስታውሳለን። አሁን ላይ ከፕሪቶሪያው ስምምነት በኋላ ቀስ እያሉ ነው ነገሮች የመጡት። ቀስ እያሉ ነገሮች ወደ ፊት ለፊት መምጣት ጀምረዋል። ለምሳሌ የኤርትራ በተለይ ከአየር መንገዱ ጋር የተያያዙ ጉዳዮች ጉዳዩን escalate እንዲያደርጉ፣ tension ኑን escalate እንዲያደርጉ ካደረጉ ምክንያቶች መካከል አንዱ ነው። በተለይም ደግሞ የኤርትራ መንግስት የኢትዮጵያ አየር መንገድ እዛው የሰበሰበውን ገንዘብ መመለስ ፈቃደኛ አለመሆኑ ምክንያት ይሄ የነባር ጠባሳን፣ ምክንያቱም የኢትዮጵያ መርከቦች ጦርነቱ ከመፈጠሩ በፊት በ90 ላይ ሀብቶች፣ ገንዘብ የመሳሰሉ ጉዳዮች ኤርትራ ውስጥ ነው የቀሩት፣ የኤርትራ መንግስት ወርሷቸው ነበር እና ተመሳሳይ እርምጃ ነው አሁን የአየር መንገዱ ላይ እንደዚህ አይነት ጉዳይ ሲፈጽም ያኔም እንደዚህ አድርጎ ነበረ። ጦርነቱ ከመጀመሩ አስቀድሞ የኢትዮጵያ ንብረቶችን በሙሉ እዛ ያሉትን በመውረስ ነበረ የጀመረው እና አሁንም ገንዘብ አልመልስም አልሰጥም ሲል ተመሳሳይ እርምጃ ነበሩ እና የነዚህ ምልልሶች ቀላል የሚባሉ በሁለቱ መንግስታት መካከል መሻከር እንደተፈጠረ አስረጂ ነበሩ።
መርከብ እገታዎችም እኮ ከሰሞኑ በኤርትራ በኩል የዓለም አቀፍ መነጋገሪያ ነበር።
Exactly፣ እሱ ጮክ ብሎ የተሰማው አንደኛው ጉዳይ ይሄኛው ነበር። ሌላው ግን ጉዳዩን በጣም ያናረው የዶክተር ሙላቱ ተሾመና የየማነ ገብረ መስቀል የኤርትራ የማስታወቂያ ሚኒስቴር በሁለቱ መካከል የነበረው የቃላት ልውውጥ ሌላ tension አቅጣጫውን እየቀየረ እንዳለ፣ አንድ ደረጃ ከፍ እያለ እንደሆነ፣ ጉዳዩ serious መቋሰሉና የግንኙነታቸው መሻከር የደረሰበትን ደረጃ ጠቋሚ ሆኖ የተገለጠበት ነበረ። የዶክተር ሙላቱ ተሾመ እንደምታስታውሰው የኤርትራ መንግስት በኢትዮጵያ ውስጥ ላሉ የነፍጥ እንቅስቃሴዎች ድጋፍ እያደረገ ነው፣ በተለይም ከአንደኛው የህወሀት ቡድን ጋር እየሰራ ነው የሚል መግለጫ አልጀዚራ ላይ ጽፈው ነበር። African Intelligence የተባለው ተቋምም ይህንኑ መረጃ አጋርቶ ነበር እና ያ የፈጠረው ጩኸት ነበረ። ሁለተኛ ደግሞ የኤርትራዊ የማስታወቂያ ሚኒስትር የማነ ገብረ መስቀል ይሄ war mongering ነው፣ hawkish ወይም ደግሞ ጦረኝነት ነው ብለው ጉዳዩን የመለሱበት መንገድ እንግዲህ በሁለቱ መካከል ያለው መቃቃር እንድናይ ያደርገናል። ከዛ በፊትም አስቀድሞ እንግዲህ የባህር በሩ ጥያቄ መነሳቱን ተከትሎ ለረዥም ጊዜ የትዊተር አካውንታቸው ላይ አቶ የማነ የጠቅላይ ሚኒስትር አብይ ኤርትራ ሲሄዱ የነበረውን የህዝብ አቀባበል የሚመለከት ነበር። Immediately ነው ያንን ያነሱት። ከዛ በኋላ የዚህ የአውሮፓውያን disintegration ን ምን ያክል ወረራ ማድረግ አይቻልም፣ እንደዚሁም ደግሞ አውሮፓን አንድ ሀገር በበላይነት እቆጣጠራለሁ የማለት ሂደት አውሮፓን በታትኗታል፣ ጦርነትን አዋልዷል የሚሉ ተከታታይ የኤክስ መልእክት ሲያስተላልፉ መቆየታቸውን እናስታውሳለን። እና አሁን የዶክተር ሙላቱ ተሾመ መልእክት በተለይም ከአንደኛው የህወሀት ቡድን ጋር ይሰራሉ የሚለው በተመሳሳይ መልኩ ደግሞ በኤርትራ መንግስት ምላሽ እንዲሰጥ አድርጓል። ያ ምላሽ ደግሞ ጦርነት እየፈለጋችሁ ነው የሚል መልእክትን ያዘለ የዲፕሎማቲክ ቋንቋም አይደለም። ይሄ war mongering ነው፣ ጦርነት ናፋቂነት ነው እያደረጋችሁ ያላችሁት የሚለው መልእክት diplomatic እንትን አይደለም፣ ቋንቋ አይደለም። ጫን ያለ በጦር ናፋቂነት የአዲስ አበባን መንግስት የአራት ኪሎ ያሉትን ሰዎች የሚነቅፍ ነው እና አሁን የግንኙነቱን መሻከር በደንብ ነው እየተመለከትን ያለው። የኤርትራ ደግሞ ምንጊዜም የሀሳባቸውን ኢሳያስ የሚገልጡት በማስታወቂያ ሚኒስትር በኩል ነው እና የዚህ የማስታወቂያ ሚኒስትሩ የግንኙነት ቻናላቸው ነው። ስለዚህ የኤርትራ መንግስት አቋም ምን ያክል መሪር እንደሆነ እንረዳለን። ሁለተኛው የዚህ የደብረ ጽዮን የዶክተር ደብረ ጽዮን ቡድን ከሻቢያ ጋር ግንኙነት አድርጓል የሚለው ነገር ይፋ ሆኖ መውጣቱን ተከትሎ ነው። የዚህ የሻቢያ ወይም ደግሞ ከሻቢያ ጋር ወይም ከህግደፍ ህዝባዊ ግንባር ለዲሞክራሲና ለፍትህ ከህግደፍ ጋር ህወሀት ግንኙነት አድርጓል። በተለይም ደግሞ የደብረ ጽዮን ቡድን ተብሎ መነሳቱ ሌላ ደግሞ እሰጥ አገባ የፈጠረ ነው። እንግዲህ በትግራይ ፖለቲካ ውስጥ ከጦርነቱ በኋላ የአቶ ጌታቸው ረዳና የዶክተር ደብረጽዮን ቡድን እርስ በርስ ፍትጊያ ውስጥ ናቸው። በስልጣን ፍትጊያ ውስጥ ናቸው። አጋዥ ኃይሎችን እየፈለጉ ነው። የጌታቸው ቡድን ወደ ፌዴራል መንግስቱ መጠጋቱ ይታወቃል። ያኛው ደግሞ ተጨማሪ ኃይል ለማግኘት ወደ ኤርትራ አዘንብሏል የሚለው ከጊዜ ወደ ጊዜ እየጎላ ነው የመጣው። በቅርቡ ደግሞ የህወሓት መስራች የሆኑት አቦይ ስብሃት ይህን ጉዳይ በፍጥነት እንዲሄድና እንደዚሁም ደግሞ የሰጡት መግለጫ እሳቸው በኤርትራ ናፍቆት ለኤርትራ ብሔርተኝነት ባላቸው ቀናኢነት ነው የሚታወቁት። እዚህም ሆኖ ኤርትራን የሚወጋ ካለ እኛ ኤርትራን በደም እንጠብቃታለን። የኢትዮጵያ ባለስልጣን ሆነው ለኤርትራ ጥበቃ እስከ ማድረግ ለኤርትራ ብሔርተኝነት መቆርቆራቸውን በኢትዮጵያ resource፣ በኢትዮጵያ በጀት፣ በኢትዮጵያ የመከላከያ አቅም ኤርትራን እንጠብቃታለን እስከ ማለት ድረስ የዘለቀ መግለጫ ሲሰጡ ነበር እና አሁንም እሳቸው በቅርቡ በሰጡት መግለጫ ኢትዮጵያን የሚያዋርድ፣ እኛንን ኢትዮጵያን የፈጠርናት ምንም ያልነበረ ብሔር ብሔረሰቦችን የሚዘልፍ ስድብ ግን ደግሞ ኤርትራን የሚያሞግስ ነገር ተናግረው ነበረ። ይህንን እያሳለጡ ናቸው ተብለው የሚተቹት አቦይ ስብሃትና እንደዚሁም ደግሞ የቀድሞ የደህንነት ኃላፊው አቶ ጌታቸው አሰፋ ናቸው። ስለዚህ በሁለቱ መካከል የሚዘወር ቡድን ነው። እዚህ ቡድን ውስጥ አንተም እነ አለም ገብረዋህድን የያዘ team ነው። እነ ዶክተር ደብረጽዮን አሉ።
አብዛኛው አውራጃዊነት ስሜት ያለው በትግራይ ሰሜናዊ ክፍል የሚገኘው ቡድን ይህንን ይዟል። አሁን ጦሩም መቀላቀላቸው ከዚህ ጋር ተያይዟል። ስለዚህ አሁን የዶክተር ደብረጽዮን ቡድን ከሻዕቢያ ጋር ይሰራል መባሉ በራሱ እሱ የፈጠረው ውጥንቅጥ አለ። ዶክተር ሙላቱም ይህንን ተገን አድርገው ነው የጻፉት። ኤርትራ በትግራይ ውስጥ እንደዚሁም ደግሞ ከአንዱ ቡድን ጋር እየሰራች ነው፣ አማራ ክልል ላይም ጫና እየፈጠረች ነው የሚል ነው። ሶስተኛው ኤርትራ ከ60 ዓመት በታች ያሉ ዜጎቿ ስልጠና የወሰዱ፣ እንግዲህ citizen እንትን ነው፣ military ነው ያላት። ይሄ ዜጋው በሙሉ ሳዋ ገብቶ ይሰለጥናል። ጥሪ በተደረገለት ጊዜ ሁሉ ወደ ጦር ግንባር ይሰለፋል እና የወለዱ ሴቶችን ሁሉ ነው ጥሪ የተደረገላቸው፣ ምዝገባ እንዲያደርጉ የአውራጃ መሪዎች ትዕዛዝ የተላለፈላቸው። ከዛ በተጨማሪ ደግሞ ከ50 ዓመት በታች ያሉ የትኛውም ዜጋ ከሀገር መውጣት አይችልም ተብሎ ክልከላ፣ የጉዞ ክልከላ ተደርጓል። So የክልል የአውራጃ መሪዎች ይህንን ምዝገባ ማድረጋቸው ነው የተነገረው። ይሄ በራሱ የሚፈጥረው shock አለ። እንግዲህ ኤርትራ ካላት አጠቃላይ የሰው ብዛት አንጻር አሁን ወደ 300 ሺህ ጦር ነው ያላት። በኢትዮጵያ 120 ሚሊየን ሕዝብ ኖሯት ያንን የሚያክል የወታደር ቁጥር የላትም። ስለዚህ ኤርትራ ላይ የምታየው በኢትዮጵያ እወረራለሁ የሚል ስጋት ስላለ ህዝቡንም የኢሳያስ መንግስት ልማት deliver እያደረጉ አይደለም። ወጣቱ ከሀገሪቱ ወጥቶ በስደት አልቋል። ይህንን ችግሮች የኢኮኖሚ ድቀቱን መቋቋም የሚችለው መንግስቱ የእወረራለሁ አይነት ስጋት፣ ለምሳሌ ሰሜን ኮሪያ ላይ ዝግ ሀገር ናት። ዝግ በማድረግ ከደቡብ ኮሪያም ሆነ ከአሜሪካ የሚመጣ ተጽዕኖን እገታለሁ ብላ ነው የምታስበው። በተመሳሳይ ነው ኤርትራ ውስጥም መረጃዎች አይተላለፉም፣ ዝግ ናቸው። የሳዋ የአገልግሎት መጠንህ ምን ያክል እንደሆነ አይታወቅም። አንድ እድሜ ልኩን ልታገለግል ትችላለህ፣ ወይም ደግሞ የሆነ ሰዓት ላይ ልትለቀቅ ትችላለህ። ወደ ኢትዮጵያ ለመግባት የሚከፈለው ገንዘብ በጣም ትልቅ ነው። ድንበር ላይ ጠባቂዎች አሉ። አመልጣለሁ ብትል ትመታለህ። ወደ ሱዳን በተመሳሳይ ሁኔታ ለመውጣት የሚደረገው ትግል ቀላል አይደለም። So ኤርትራን ልክ አንድ ግብፃዊ ጎብኝቶ ነበር እና የኋላ ህይወት ሰዎች እንዴት አሳልፈዋል የሚሉትን ለመረዳት ኤርትራን ጎብኙ ይላል። ሆቴሎቹ ሻወር የላቸውም። ከዛ በተጨማሪ ደግሞ እንትን ውስጥ ይሄ ሲዲ እና VHS ሙዚቃዎች በኪራይ ሁላ እዛ ትቀበላለህ እና በጣም ኋላ ቀር ኢንተርኔት access ማግኘት በጣም ብርቅ ነው። የተወሰኑ ቦታዎች ብቻ ነው የምታገኘው። ስለዚህ ይሄም በምን ስጋት ነው የሚያደርጉት? ልንወረር ነው፣ ጠላታችን ኢትዮጵያ ናት በሚል የኢሳያስ ስልጣናቸውን የማራዘሚያ እንትን አድርገውታል። ይህንን ፕሮፓጋንዳ በደንብ ነው የሚጠቀሙት። እሱን እንመለከታለን። ሌላኛው ደግሞ በኢትዮጵያ በኩል እንግዲህ ከለውጡ በመለስ ባለው ጊዜ ሻዕቢያ ብሎ መጥራት ነው። ሻዕቢያ እንግዲህ የህግደፍ ስያሜ ተቀጽላ ሆኖ ያገለግላል። ምንም ማለት አይደለም። ወያኔ፣ ሻዕቢያ ምናምን የሚሉ ስያሜዎች normal ስያሜዎች ናቸው፣ ይጠቀሟቸዋል። ግን ችግሩ የምትልበት መንገድ ነው። አሁን የህወሀት ስያሜ አንደኛው ወያኔ ይባላል። ወያኔ ግን እዚህ ማዕከል ላይ ያለው ሰው ሲጠራው በምን አይነት connotation፣ በምን አይነት ስሜት ነው? እሱም እኮ የድርጅቱ አባላት ወያነ ትግራይ እያሉ አነ ወያነ ምናምን የሚሉ እንትኖችን አሉ። ስያሜውም ነው፣ ምንም እንትን አይደለም። ግን ከዚህ የሚጠራበት መንገድ፣ ወያኔ የሚባለው የሚጠራበት መንገድ ምንድን ነው? አሁን ልደቱ አያሌው እኔ ወያኔ ብዬ ተጣርቼ አላቅም ይላሉ። ለማዋረድ የሚመስል ነው። አሁን ሻዕቢያ የሚለውም ስያሜ ከለውጡ በመለስ ባለው ጊዜ በተመሳሳይ ሁኔታ ተብሏል። ዶክተር አብርሃም ናቸው የቀድሞ የመከላከያ ሚኒስትር፣ አሁን የመስኖና irrigation ሚኒስትር at the present time፣ እሳቸው ናቸው ሻዕቢያ ብለው በግልጽ እንትን ያሉት። ይሄ ከለውጡ በመለስ ባሉት ጊዜያቶች እንደዚህ አይነት ስያሜዎችን አሰማም። ስለዚህ የግንኙነቱ መሻከር አንደኛው ማሳያ ተደርጓል። ስለዚህ ፍጥጫው ምን ያክል escalate እያደረገ እንደሆነ በትክክል እንመለከታለን በእነዚህ ነጥቦች።
ሌላው እንግዲህ አሁን በዚህ ሁኔታ ባለበት ሁኔታ ላይ አሁን ዛሬ ቀረጻ ለማድረግ እንግዲህ ምሽት ላይ ህወሓት አንድ መግለጫ ወጥቶ ነበር። በትናንትና ማታ ላይ የስም ማጥፋት ተደርጎብኛል፣ ይሄ እንቅስቃሴም more የጌታቸው ረዳን ቡድን የጊዜያዊ አስተዳደሩን ወቅሶ ከዛም ባሻገር ደግሞ የፕሪቶሪያ ስምምነትንም ለመጣስ የሚደረግ መንገድ ነው፣ ሂደት ነው የሚልም ያንን ነገር በፌዴራል መንግስቱ የሚቀርብበትን ወይም ደግሞ ከዛ ከሚነሳበትንም ሀሳብ የማስተባበያ የሚመስል መግለጫ ወጥቷል። ምናልባት በዚህ ሁኔታ ውስጥ በኢትዮጵያና በኤርትራ መካከል ላይ ያለው ውጥረት ውስጥ የዚህ ህወሓት ሚና እስከምን ድረስ ያለ ነው?
እንግዲህ አሁን በጣም እኮ የሚገርም ነው የአፍሪካ ቀንድ ፖለቲካ። በሱዳንም ተመሳሳይ የሆነ ይመስለኛል። በሱዳን ውስጥ እንደምትመለከተው አልቡርሃንና ሄሚቲ ሀምዳን ደጋሎ ተባበሩና እንትናን ጣሉት፣ አልበሽርን ጣሉት። ከዛ በኋላ ሁለቱ ተከፋፈሉ። በህወሓት ውስጥም እንደዛ የሆነ ነው የሚመስለው። ሁለቱ የህወሓት ወጥ አንድ ቡድን ነበረ። እንግዲህ ያንን ትግል ወይም ጦርነት ካደረገ በኋላ በሁለቱ ከፕሪቶሪያው ስምምነት በኋላ ለስልጣን በሚደረግ ፍልሚያ ሁለቱ ቡድኖች ተለያይተው ጠላታችን ካሉት ጋር፣ አሁን ለዚህ ጦርነት የሚወቅሱት አንደኛው የአማራ ኃይሎችን ነው፣ ሁለተኛ የፌዴራል መንግስቱን ነው፣ በሶስተኛ ደግሞ የኤርትራ ኃይሎችን ነው። በተለይ በኤርትራና በፌዴራል መንግስቱ ላይ ህወሓት ያለው ቅራኔ፣ እዛ ላይም ደግሞ የሰራው ፕሮፓጋንዳ ይታወቃል። ስለዚህ ሁለቱ ሲጋጩ አንደኛው ወደ ፌዴራል lean አደረገ ወይም ደግሞ ወደ ፌዴራል መንግስቱ ተጠጋ፣ ሌላኛው ቡድን ደግሞ ወደ ኤርትራ የሄደበትን ሂደት እንመለከታለን። አሁን ሁለቱም team ኦች ቅቡልነትን ለማግኘት ከአራት ኪሎ እየተጣደፉ ያሉ ናቸው። የጊዜያዊ አስተዳደሩም እንደዚሁም ደግሞ የደብረ ጽዮንም ቡድን ሁለቱም ከፌዴራል መንግስቱ ቅቡልነትን ለማግኘት እየታተሩ ናቸው። ዶክተር ደብረጽዮን ተደጋጋሚ ጊዜ ነው አዲስ አበባ የሚመጡት፣ ደጅ የሚጠኑት። አሁን በመግለጫዎችም በመንግስት ደጋፊ አክቲቪስቶችም የምንመለከተው የመንግስት ድጋፍ ለጊዜያዊ መንግስቱ ነው። ግን ለጊዜያዊ መንግስቱ ነው ብሎ የደብረ ጽዮን ቡድን አላቆመም። በተደጋጋሚ ጊዜ ምልልስ ያደርጋል። ምልልስ እያደረጉ አዲስ አበባ ላይ እንትን ይላሉ። አሁን ይሄኛው መረጃ ከወጣ በኋላ የዶክተር ደብረጽዮን ቡድን መግለጫዎችን አውጥቷል። እና የመግለጫዎች ያወጣበት መንገድ በፊት እየተሸፋፈነ የሄደ ነበር። አሁን ግን ስድድብ ነው እና ግልጽ የሆነ ግጭት ግንኙነቱ ምን ያክል መሻከሩን የታየበት ነው። አፍሪካ ህብረት ላይም ባለፈው ትዝ ይልሃል፣ 50ኛ ዓመቱን በጋራ እናከብራለን ካሉ በኋላ እሱ አልተሳካም። ሁለተኛ የአፍሪካ ህብረት ላይ የአፍሪካ ህብረት ጉዳዩን የተረዳው መግለጫው ላይ ነበርኩኝ ኮሚሽነሩ ሲያወሩና በጣም exemplary ነው። በተለይም በኤም 23 እና በኮንጎ መንግስት መካከል ህወሓት ያደረገውንና የፌዴራሉ መንግስት የፕሪቶሪያው ስምምነት exemplary ሆኖ በዛ በኮንጎ ባለው ጸብ እሱን አይነት approach እናካሂዳለን ወይም ደግሞ exemplary ሆኖ በዛ ምሳሌ መሰረት የአፍሪካ ህብረት ግጭቱን ይፈታል የሚል ነው። ነገር ግን ሁለቱም ለፖለቲካ ብቻ ነው የመጡት። የተገናኙትም ለአፍሪካ ህብረት ስብሰባ ላይ ተገኝቶ ሰላም ነን አይነት ነገር ለማለት ለፖለቲካ ፍጆታ እንጂ real የሆነ genuine የሆነ እንዳልነበረ፣ አንደኛ የ50ኛ ዓመቱን የህወሓት ክብረ በዓልን፣ እንግዲህ 50ኛ ዓመት የብር ኢዮቤልዩ ነው። እዛ ላይ ትልቅ ነው፣ ትልቅ ምዕራፍ ነው። 50ኛ ዓመቱን ድል ባለ ድግስ በፊት ቢሆን ኖሮ ያከብሩ ነበር። እዛ ላይ መስማማት አልቻሉም። Even በምስረታ በእናት ድርጅታቸው ላይ። ሁለተኛ ደግሞ በአፍሪካ ህብረት ላይም የሰጡት መግለጫ በጣም እኛ ለሚዲያ ፕሮቶኮል እና ለእይታ ብቻ ነው እንጂ ምንም genuine የሆነ ነገር የለም የሚል ነገር ነው ያቀረቡት። So የዚህኛው የህወሓት ቡድን የዚህ African Intelligence መረጃውን ካወጣው በኋላ OMN ም ዘግቦታል፣ ሌሎችም ተቀባብለውታል። ዓለም አቀፍ ሽፋን አግኝቷል። ይህንን ያደረገው ደግሞ በትግራይ ውስጥ የበቀለው ከሃዲው ቡድን ነው የሚለው፣ ከሃዲው የጌታቸው ረዳ ቡድን እሱ ያሰራጨው መረጃ ነው ይላል። ስለዚህ በሌላ ቋንቋ ወይም በሌላ አማርኛ የጌታቸውን ቡድን የሚጠቅሰው በትግራይ መሬት የበቀለ አረም እንደማለት ነው እና ከሃዲ ነው ብሎ ያንን ፈርጆታል። So ምን ያክል አሁን የቃላት ጦርነቱ እየከፋ መምጣቱንና የ power ወይም ደግሞ የኃይል ሚዛኑን ለማስጠበቅ፣ የ power የበላይነቱን ለመያዝ ሩጫዎች ምን ያክል እየተጣደፉ እንደሆነ ትመለከታለህ። ከዚህ በፊት ህዝባዊ ኮንፈረንሶች የማድረግ ሂደት ላይ ነበሩ እና የጊዜ አስተዳደሩ በሚሄድባቸው ቦታዎች ላይ ጭምር የማወክ፣ እንዳይገኙ የማለት፣ እንደገና ደግሞ ስብሰባዎችን የመረበሽ ሂደቶችን ተመልክተናል። ከዛ በተጨማሪ ቦታ ቦታዎችን ተከፋፍሏል። ግዛቴ የሚሉት አውራጃዊነት እዛ ውስጥ አለው። የጊዜ አስተዳደሩ ወደ ሰሜን አካባቢ፣ በተለይ ወደነ አክሱም አካባቢ፣ ወደነ ሽሬ በሚሄድበት ጊዜ ላይ እዛ ላይ ነው ከፍተኛ የሆነ ተቃውሞ አዳራሽ ውስጥ ጭምር በማስነሳት ስብሰባዎች እንዳይካሄዱ እስከ ማድረግ የተደረሰው። እና which is በጣም እዚህ የነበረውን ፌዴራል መንግስቱ ላይ ስልጣን ላይ የነበረውን ተቃዋሚዎችን የሚረብሽበትን መንገድ ህወሓት እዛም ሄዶ ትግራይ ላይ እየተገበረው ነውና ያ አስቸጋሪ ያደርገዋል። እንግዲህ ቅድም እንዳልኩ ነው፣ የጌታቸው ቡድንና የጌታቸው ቡድንን almost ስም የማጥፋት ጉዳይ ነው። መግለጫው ላይም በተለይ በአቦይ ስብሃትና በጌታቸው አሰፋ ከኤርትራ ጋር ግንኙነት አድርገናል የሚለው ነገር ውሸት ነው፣ ሐሰት ነው። እኛ የፕሪቶሪያው ስምምነትን እናከብራለን። ከዛ በተጨማሪ ለኢትዮጵያ ሰላምም ለትግራይ ክልልም ሰላም እንሰራለን የሚል ነገር ነው ያነሱት። እነሱ እንደውም ሊበሏት ያሰቧትን አሞራ ጅግራናት ይሏታል የሚል ተረት ነው ያሰሙት። እንግዲህ ተረቶች ኢትዮጵያ ውስጥ ከባድ ናቸው። ህወሓትና የብልጽግና መንግስት ከመጣላታቸው በፊት የፓርላማው
የተረት እንትን
እና እንኳን ዘንቡብሽ ነው እንደዚሁም ጤዛነሽ ተስፋዬ ዳባ ይመስሉኛል የዚህ የመንግስት ተወካይ ነበሩና በፓርላማ ውስጥ ለማያውቅሽ ታጠኝ አይነት ተረት ተርተውባቸው ነበር። እና እነዚህ የቃላት ምልልሶች ናቸው በወቅቱ በሁለቱ መካከል እንትኑ እየናረ፣ የግጭት መጠኑ tone ኡ እየናረ መምጣቱን የሚያሳዩ ናቸው። አሁን ሊበሏት ያሰቧትን አሞራ ጅግራናት ይሏታል የሚለው ተረት ተርቶ መናገር simple ይመስላል፣ ግን እዛ ውስጥ ያለው tone አስፈሪ ነው። So ልትበሉን ነው፣ እኛም ደግሞ እንበላችኋለን አይነት የሚል ነው እና politically ለሚከታተል ሰው ፈገግ ሊያስብል ይችላል። ግን ይሄኛውን ተረት በብልጽግናና በህወሓት መካከል ጦርነቱ ከመጀመሩ በፊት እንደዚህ አይነት ምልልሶች ነበሩ፣ መነታረኮች ነበሩ። እነዚህ መነታረኮች ናቸው አድገው even የተረት ምርጫው ራሱ በጣም ከባድ ነው። ሊበሏት ያሰቧትን የሚለው ልትበሉን ነው ነው።
እኛም አውቀናል ጉድጓድ
ምሰናል አይነት ነገር ነው። So ልትበሉን ከሆነ እኛም እንበላችኋለን ነው እና ከሃዲ የሚል ቃላትን ተጠቅመዋል። ያ አይነት በሁለቱ ኃይሎች መካከል የኃይል አሰላለፉን ደግሞ ስትመለከተው ጦሩ already ከህወሓት ጋር ሆኗል። የፌዴራል መንግስቱ ደግሞ ጦሩ የትኛውንም እንቅስቃሴ ቢያደርግ ኤርትራ ልትደረብ ትችላለች ብሎ ስለሚያስብ የፌዴራል መንግስቱ ገብቶ የሆነ ግጭቶችን መፍጠሩ አይቀርም እና የትግራይ ሁኔታ አሁንም almost እንግዲህ አስብ፣ ወደ 1 ሚሊየን ሰው ያለቀበት ጦርነት፣ መሰረተ ልማት የወደመበት፣ እንግዲህ በጦርነቱ ጊዜ መረጃዎች ዝግ ናቸው እና ከጦርነቱ በመለስ ባሉት ጊዜያቶች የወጡ መረጃዎች እንዴት እንደሚያስደነግጡን ተመልከት። እንዲህ እንደዚህ ነበረ እንዲህ ብለን አሁን ከጓደኞቻችን ምንሰማቸው ምናያቸው
እኛም በዜና ሽፋን የሰጠነው ነበረ። Even ጦርነቱ አሁን ካለፈ በኋላ የሚወለዱ ልጆች ሳይቀር የአካል ጉዳት፣ የአእምሮ መታወክ የመሳሰሉ ነገሮች ጫና ውስጥ ያለባቸው፣ ምክንያቱም ከእናቶች በጦርነት ውስጥ ያለፉበት trauma ውን በራሱ በልጆች መወለድ ላይ በራሱ ተጽዕኖ እያሳደረ እንደሆነ ከትግራይ ጤና ቢሮ ያገኘናቸው መረጃዎች ነበሩ። በዜና ሽፋንም እየሰጠናቸው ነው ያሉት።
Exactly፣ trauma ው ገና አልለቀቀም። Trauma ው ባለቀቀበት ሁኔታ ላይ ደግሞ ሌላ ጦርነት ማካሄድ ምን ያክል አውዳሚ እንደሆነ፣ ምን ያክል ለዛ ህዝብ ይሄ ጦርነት አይገባውም። ምክንያቱም በትጋቱ የሚታወቅ ህዝብ ነው። የትኛውም የኢትዮጵያ አካባቢ ላይ በልፋቱ ሰርቶ ጥሮ ግሮ፣ አሁን ህወሓት ካጠለሻው መካከል ይሄ የትግራይ ሰርቶ የማደር፣ ነግዶ በጥረቱ በታታሪነቱ ነገሮችን የመለወጥ ባህሉን እሱን ነው ጥላሸት አንዱ የህወሓት የሙስና ባህሪ ህዝቡ ላይ የህዝብ ፓርቲ አድርጎ ራሱ ማቅረቡ አንዱ ጥላሸት የቀባው እሱን ነው ብዬ አስባለሁ። ግን ያ ህዝብ በጣም ታታሪ፣ ሀገሩን ሲጠብቅ ሲከላከል የኖረ፣ ከዛ በተጨማሪ ደግሞ ፈጽሞ ጦርነት የማይገባው፣ በደርግ ያለቀውን አስብ። እንደገና በ90ው ጦርነት ላይ የጦርነቱ ገፈት ቀማሽ ነበረ። ምክንያቱም የኢሳያስ መንግስት ትምህርት ቤቶችን ጭምር ነው በማጥቃት፣ አይደር የተባሉ ትምህርት ቤቶችን በማጥቃት ጭምር ነው ጦርነቱን የጀመረው። የዚህኛው ጦርነት አለ፣ በጣም ብዙ ሰው ነው ያለቀውና ያ አስጊ ያደርጋል። ሌላኛው የአማራ ክልል ቀውስ አለ። ይህንን በአማራ ፖለቲከኞች ዘንድ አንዳንድ አካላት ሊጠቀሙት ይፈልጋሉ። የደብረ ጽዮን ቡድን የአማራ ኃይሎችንና የኢሳያስን ጥምረት እዛ ላይ የሚሰሩ ኃይሎች ደግሞ አሉ። ምክንያቱም የወልቃይትን ጉዳይ መፍታት እንችላለን፣ የወልቃይትን ጉዳይ ማርገብ እንችላለን፣ መነጋገር እንችላለን። So ኤርትራ የአማራ ኃይሎች የፋኖን እንቅስቃሴና ከኤርትራ ጋር አድርጎ፣ ምክንያቱም geographically ኩታ ገጠም ናቸው እነዚህ፣ geographically ይመቻል፣ የጦር መሳሪያም ለማስገባት ይመቻል። ስለዚህ ይህንን ደግሞ መጠቀም የሚፈልጉ ኃይሎች አሉበት። Of course ሁሉም ኃይል እያልኩ አይደለም፣ ግን እዚህ ውስጥ የሚንቀሳቀሱ ፖለቲከኞች አሉበትና ጉዳዩን አስፈሪ የሚያደርገውም እንግዲህ በትግራይ፣ በአማራና ኤርትራን ያካለለ መሆኑ ነገሩን አስፈሪ አድርጓል። ሌላኛው ቅድም እንዳነሳው ነው፣ ለፕሬዚደንት ኢሳያስ ጦርነት ሰርጋቸው ነው። ምክንያቱም ጦርነትና ስጋት ባለ ቁጥር ትነጠቃለህ። አሁን የባህር በር ጥያቄን፣ የኢትዮጵያ የባህር በር ጥያቄ ፍትሐዊ ጥያቄ ነው። ግን ባህራችንን ሊዘርፉ ነው፣ ሊወስዱ ነው የሚል mentality እዛ ውስጥ በማስረጽ ሁል ጊዜም በኢትዮጵያ ስጋት ውስጥ እንዲኖሩ ነው ህዝቡን ያደረጓቸው። ለምሳሌ ተመልከት፣ አሰብ ከተማ ቪዲዮቹ እየወጡ ነበር። ምንም የአሞራ ሞያ ግመል የውሃ መጠጫ ነው የሆነው፣ ወይም ደግሞ ባዶ ከተማ ነው። ምንም እንቅስቃሴ የለበትም አሰብ እንትን ላይ። ከዚህ በፊት የነዳጅ refinery ነበረ፣ እሱ ራሱ አሁን መስራቱን እኔ እንጃ። ከዛ በተጨማሪ ምንም ምድረ በዳ ነው የሆነችው፣ ምንም እየተደረገበትም አይደለም። ግን በቃ ኢትዮጵያ ትወስደዋለች የሚለውን እያንዳንዱ ስነ ልቦና በትምህርትም በፕሮፓጋንዳም ስለተጨመረ አሁን የጦርነት የወደብ ጉዳይ ሲነሳ ይሄ ነባር የሆነውን ፕሮፓጋንዳ ወይም ደግሞ mentality ውን እዛ ላይ መንካት ብቻ ነው። ይሄው ባህራችን ሊወሰድ ነው፣ ይሄው ኢትዮጵያ መጣችብን የሚል ቅስቀሳ ነው። ይሄ ደግሞ ለእሳቸው ይጠቅማቸዋል፣ ለስልጣን ማራዘሚያቸው ይጠቅማቸዋል። እሳቸው ለአለፉት ኤርትራ ነፃ ከወጣች ጀምሮ የውጭ የተሰደደውን ወጣት ተመልከት፣ ባህሩ የበላውን አሳ የበላውን ወጣት ተመልከት። ኤርትራ አሁን የወጣቶች ሀገር አይደለችም። የሽማግሌዎች እና የትልልቅ እናቶች ሀገር ብቻ ነው የሆነችው። ወጣቱ ስደት ነው። ምንም አይነት ልማት የለም። ዩኒቨርሲቲ ግንባታዎች የሉም። እና ብዙዎቹ በኢትዮጵያና በኤርትራ መካከል ያለው የእድገት ደረጃ እጅግ ተመጣጣኝ ያልሆነ ሆኗል። ይሄ የሆነው ምክንያት በፕሬዝደንት ኢሳያስ አፈወርቂ የአመራር መንገድ ነው። ስለዚህ ጦርነትን ለሳቸው እንደ ሰርግ ነው የሚቆጥሩትና ይህን ነገር የበለጠ escalate እያደረጉት እንደሆነ እንመለከታለን።
የዚህ የሀገር ውስጥ ያለው ግጭቶችም አሉ። Normally በሀገር ውስጥ በአማራ ክልል ያለው ሁኔታ ይታወቃል። በትግራይ ክልልም እንደዚሁ ወጣ ገባ የሚሉ ነገሮች አሉ። ይዘው በህወሓት መካከል እርስ በርስ ባሉ ሁኔታዎች በተወሰኑ አካባቢዎች ላይ፣ ገጠሩ አካባቢ ላይ የደብረጽዮን የሚመራው ኃይል በኃይል ወረዳዎች ለመቆጣጠር የሚያደርጋቸው እንቅስቃሴዎች የሰው ሕይወት ላይም እንደዚሁ ጉዳት ያደረሰበት ሁኔታዎች እንዳሉ የባለፈው ጉዳያችን ላይም ስናነሳው ነበረ። በኦሮሚያ ክልል ያሉ የተወሰኑ እንደዚሁ ግጭቶች፣ አለመግባባቶች አሉ። በኬንያ በኩል ላይም ሰሞኑን እንደዚሁ ግጭቶች አሉ። ከሌሎች ድንበር ዘለል ያሉት እንትኖችም አለፍ ገደም እያሉ ወጣ ገባ የሚሉ የጸጥታ ችግሮች አሉና እነዚህን ሁኔታዎችንስ እንዴት ሊጠቀሙት ይችላሉ እነዚህ አካላቶች?
እንግዲህ የመጀመሪያው ግብጽ ናት። ግብጽ በተለይ የዚህ የባህር በር ጉዳይ እንደተነሳ የመጀመሪያው ያደረጉት የሶማሊያ፣ የኤርትራና የግብጽ ጥምረትን ነው። ሁለተኛ የአረብ ሊግን መሰብሰብ ነው። ወንዙን አረባዊ እናደርገው የሚል ዘመቻ ነበረ የከፈቱት አንደኛው። ሁለተኛው ደግሞ ኢትዮጵያን ከዚህ እንዴት ማራቅ እንችላለን፣ የቀይ ባህር ጥበቃ ቡድን የሚል የሀገራት ስብስብን ማቋቋም ችለው ነበር እና ኦስማን ሳሌህና የማነ ገብረ መስቀል ነበር ወደ ግብጽ የሄዱት ይሄ ጥያቄ እንደተነሳ። እና ኢሳያስ ወዲያው ነው እንትና የገበሩት፣ ለአልሲሲ የገበሩት። በእርሶ መሪነትና የሚሰጡትን አመራር እንቀበላለን እስከ ማለት ድረስ የደረሰ የደብዳቤ ጽሁፍ ነበር ወደዛ የላኩትና ስለዚህ በግብጽ አስተባባሪነት ያንን ነገር ለማድረግ፣ ሁለተኛ ደግሞ ግብጽ የአረብ ሊግ መቀመጫውም ግብጽ ነው፣ የምትጠቀምበትም ለራሷ political purpose ግብጽ ናት። ያንን የመጠቀም tendency ዎች አሉ። ግብጽ በሱዳን ፖለቲካ ውስጥ እየተጫወተች ያለችው አፍራሽ ሚና ይታወቃል። በተለይም ደግሞ የአልቡርሃንን ቡድን በመደገፉ ረገድ ሰፊ እንቅስቃሴ እያደረገች ያለችው ግብጽ ናት እና የግብጽ ጦር አልቡርሃን እንደመጡ ድንበር እንዲወርር፣ የአልፋሽጋን ቦታ ወታደሮቹን እንዲያሰፍር፣ ከዛ በመለስ ባለው ጊዜ ደግሞ የህዳሴ ግድብ ላይ ከአልበሽር ተቃራኒ የሆነ የፖለቲካ አቋምን እንዲይዝ ያደረገችውም ግብጽ ነው። የመጀመሪያው ግብጽ እንግዲህ የሱዳን ፖለቲካ ውስጥ እጇ ሰፊ ነው። ምንድነው የሚያደርጉት? ቡድኖች አሉ። የዚህ የካታሚያና የአልማሃዲን የሚባለው group አለ። አንደኛውን group ወደ ራሳቸው ያስጠጉታል፣ ሌላኛውን ቡድን ደግሞ ይገፉታል። አልማሃዲን የሚባለው በታሪክ ከኢትዮጵያ መንግስት ጋር ከመጋጨት ውጪ more of ከግብፅ ጥላነት መውጣት ይፈልጋል። ሌላኛው ሲቪሉና ወታደሩ ነው። ለግብፅ ማይመቻት የሲቪሉ ኃይል ነው። ለምሳሌ ሀምዱክ ጠቅላይ ሚኒስትር የነበሩት የእሳቸው መንግስት የሲቪሉ አስተዳደር እንዲወርድ አድርጋ የአልቡርሃንን መንግስት እንዲመጣ ያደረገችው ግብፅ ናት። የወታደሩ ኃይል እንዲያሸንፍ። ምክንያቱም የግብፅ ጦር በሀገሪቱ ፖለቲካ ላይ በጣም ተጽዕኖ አለው። Market ውስጥ ይሳተፋል። ከዛ በተጨማሪ ደግሞ የመጨረሻው የግብፅ ጠባቂ አካል ተደርጎ ስለተሳለ ወታደሩ excess መብት ነው ያለው። ከዛ በተጨማሪ ንግድ ውስጥ የተሳተፈና በሙስናም የተጨማለቀ ነው። በዲሞክራሲ መንገድ የተመረጠው ሙርሲን ጥሎ አልሲሲ ሲመጣ የጦሩ ኢታማዦር ሹም የነበሩት ራሳቸው አልሲሲ ናቸው። ይሄ ሞዴል ሱዳን ውስጥም እንዲሰራ ነው የሚያደርጉት። ለምሳሌ አልቡርሃን በግብፅ የሰለጠኑ ናቸው። እንደውም ከወታደሩም ደካማውን ኃይል ነበር የሚመርጡት ይባላል። የመጀመሪያው ጠንካራ ሰው ነበሩ፣ በወታደራዊ ምክር ቤቱ መሪ የነበሩት። እሳቸውን አስወገዱና ደካማ የሚባሉትን አልቡርሃን አመጡ። አልቡርሃን ደግሞ ደካማነታቸው ስለሚታወቅ ጠንካራ ነኝ፣ ለሱዳን ብሔርተኛ የታመንኩ ነኝ ለማለት መሬት ነው የወረሩት። የኢትዮጵያ መሬት እንዲወሩ አልፋሽጋ ላይ በመውረር ያንን የሱዳን ብሔርተኝነትን ለመቀስቀስ ነው የፈለጉት። ነገር ግን እሳቸው ከያዙ በኋላ የዚህ ሰከላ ላይ የነበረው የቤጃዎች አመፅ ነው። ያ ደግሞ የቤጃዎች አመፅ የሚያያዘው ከሀይላብ ደሴቶችና ከግብፅ ከሚወስደው፣ ሱዳንን ከግብፅ ከሚያዋስናት ድንበር ላይ ጫናን የፈጠረ ነበር እና የግብፅ ተጽዕኖ በሱዳን ውስጥ ቀላል አይደለም። በሱዳን ፖለቲካ ውስጥ ደግሞ ግብፅ እያሸነፈች ነው የምትገኘው። የወታደሩ ኃይል የሀምዳን ደጋሎ ኃይል ከወደቀ የኤምሬቶች ነው የሀምዳን ደጋሎን የምትረዳው። ግብፅ ደግሞ አልቡርሃንን እየረዳች ነው። የግብፅ አሸናፊነት ከመጣ እሱ አንደኛው እንግዲህ ተጽዕኖ ይኖረዋል። በዚህም በኤርትራን ደግሞ በመደገፍ ኢትዮጵያ ላይ ሌላ ተጽዕኖ የማድረግ አቅሟን ይጨምሯል ተብሎ ነው የሚታሰበው። ሌላኛው ኤምሬቶችና ቱርክ ናቸው። ኤምሬቶችና ቱርክ በሱዳንና በኢትዮጵያ መካከል ያለውን mediate አድርጋ መፍታት የቻለችው ቱርክ ናት። በተለይ ከሶማሌላንዱ ጋር የነበረው ስምምነት እንዲቀር፣ ከሶማሊያ ደግሞ ለኢትዮጵያ እንግዲህ በሊዝ የተገባውን የወደብ አገልግሎት እንድትሰጣት በማድረጉ ሁለቱን mediate ወይም ደግሞ በማወያየትና ሽምግልና ገብታ ጉዳዩን የፈታችው ቱርክ ናት። So የቱርክ ፖለቲካና የግብፅ ፖለቲካ በሁለት የተቃረነ አቋም ላይ ያለ ነው። ምክንያቱም ኤርዶሃን የሙርሲ ደጋፊ ናቸው። የእሳቸውን የሙርሲ ደጋፊነት ደግሞ የሚቃወመው አሁን ያለው incumbent ወይም ደግሞ ስልጣኑን ተቆጣጥሮ ያለው የአልሲሲ ነው። ግንኙነታቸው ለማሻሻል ሞክረዋል። That much የተሻሻለ አይደለም። በአፍሪካ ቀንድ ላይ የተለያየ አቋም ነው ያላቸው። ስለዚህ ከቱርክ ተቃራኒ የምትቆመው ግብጽ ናት። ከግብጽ ተቃራኒ የምትቆመው ደግሞ ቱርክ ናት። So vice versa ማለት ነው። ሌላኛው ኤምሬቶች ናቸው። ኤምሬቶች ከኛ ጋር ያላቸው ግንኙነት ይታወቃል። ከኢትዮጵያ መንግስት ጋር ያላቸው ግንኙነት ይታወቃል። ኤምሬቶች የሀምዳን ደጋሎ መንግስት በሱዳን ይደግፋሉ። So ጦሩ እየተሸነፈ ሲመጣ የሀምዳን ደጋሎ አሁን የውይይት ይካሄድ በማለት ነገሮቹን የማርገብ de-escalation ላይ መሰንበታቸው ይታወቃል። So እነዚህ ኃይሎች እኛ ሀገር ላይም ፍላጎት አላቸው። በሱዳን ያላቸው፣ በሶማሊያ ያላቸው፣ በኤርትራ ያላቸው ፍላጎት ተመሳሳይ ስለሆነ እኛ ኢትዮጵያ ላይም ይዘውት ይመጣሉ። የነዚህ ኃይሎች መምጣት እንዴት ነው ከብሔራዊ ጥቅማችን አንጻር የሚሳለው የሚለው ወሳኝ ጥያቄ ይሆናል። ግብጽ የብሔራዊ ጥቅማችን ጠላት መሆኗ ይታወቃል። የህዳሴውን ግድብ ላይ ያላት አቋም ይታወቃል። በኢትዮጵያ ሰላምና ጸጥታ ላይ ያላት አቋም ይታወቃል። So ቱርክና ኤምሬቶችን እንዴት አስማምተን መያዝ ይገባናል የሚለው የእኛ ጉዳይ ይሆናል ማለት ነው። በዚህ ጉዳይ ላይ ግብጽ የብሔራዊ ጥቅማችን ላይ ተጻራ ነው ሁሌም የምትቆመው። So ከግብጽ ጋር በተቻለ አቅም ነገሩን በዲፕሎማሲ መፍታት ያስፈልጋል። ግን የሚሆን አይደለም። የግብጽ ፖለቲከኞች ያንን የሚያደርጉ ወይም ለዛ የታመኑ ናቸው ተብሎ
ከሰሞኑም እኮ የዚህ የተፋሰሱ ሀገራት ሚኒስትሮች የህዳሴውን ግድብ ይጎብኙ የሚል ጥሪ ቀርበው በጣም ስትቃወም የነበረችው እሷ ነች።
አዎ፣ ግብጽ ምንም
ግን ያው የእሷን ድምጽ ሽረው መጥተው ጉብኝት አድርገዋል።
Exactly። ስለዚህ ከኤምሬቶችና ከቱርክ ጋር የሚኖረውን ነገር ማየት ነው። ሌላኛው ግን ብዙ ሰው ያላየው ብዬ የምወስደው በኢትዮጵያ የውስጥ ፖለቲካ ላይ አንደኛ አፍቃሪ ህግደፎች አሉ፣ አፍቃሪ ህወሀቶች አሉ። በእነዚህ መካከል ሚዲያው ላይ ትመለከታለህ። እነዚህ ከትግራይ ፖለቲከኞች ውጪ ብዙም ባይሆኑ የዚህ የህግደፍ ወይም ደግሞ ህዝባዊ ግንባር ለዲሞክራሲና ለፍትህ የቀድሞ ህግሃኤ ወይም ሻቢያ ጠባቂዎች አሉት። አሁን any ነገር ከሻቢያ በኩል ሲመጣ ያንን ብሔራዊ ጥቅሙን ወይም ደግሞ ሰዎች መንግስት ላይ የሚኖር ተቃውሞ አለ አይደለ? እሱን ከብሔራዊ ጥቅም ጋር ያጋጩታል እና ያ አይነት approach ኦች በጣም ከባዶች ናቸው። ልክም ናቸው ብዬ አላስብም። እነዚህ አካላት አሁን የኤርትራን መንግስት ጥቅም በማስጠበቁ ረገድ ተሰልፈው በሚዲያዎች ላይም ጎልተው እየተሰሙ ነው ያሉት። ሌላኛው ደግሞ በህወሀት በኩል ያለው እንግዲህ ህወሀት እንደ አጠቃላይ የትግራይ ብሔርተኝነት መሪ አካል እንደመሆኑ መጠን በሁለት ተከፍሏል። አሁን ላይ ከቡድን ከመደገፍ ይልቅ የህወሀትን ጠቅላላ ideology ደግሞ የሚደግፉ አካላት አሉ። ህወሀትን የሚደግፉ ለኤርትራ ጽኑ ጥላቻ ነው ያላቸው። ለኤርትራን ደግሞ የሚደግፉ ለህወሀት ጽኑ ጥላቻ ነው ያላቸው። ሁለቱም ለፌዴራል መንግስቱ ተቃዋሚ ሆነው በሚዲያው ላይ ትመለከታቸዋለህ። አሁን በተለይ ይሄኛው ቡድን አፍቃሪ ህግደፍ የሆነው ቡድን ደግሞ more of operate እያደረገ ነው እና ኢሳያስ ትልቁ ስራ ባለፉት 20 ዓመታት የሰሩት የዚህ የባህር በር ጥያቄን ዋና የባህር በር ጠያቂ አካል የሆነውን host በማድረግ ጥያቄውን እንዲያለዝብ አድርገውታል እና ያ ስትራቴጂ የሰራላቸው ይመስላል። ሁለተኛ ደግሞ ይሄኛው ኃይል የእሳቸው ደጋፊና ተከራካሪ የመንግስታቸው ጠበቃ ቋሚ እንዲሆን አድርገው craft አድርገውታል። አሁንም በየሚዲያዎቹ የምንመለከተው ይህንኑ ነው። ከኤርትራ አፍቃሪነት ከአፍቃሪ ህግደፍነት ይሄ ኃይል መነጠል አልቻለም። ይታወቃል። የእሳቸው በኢትዮጵያ ብሔራዊ ጥቅም ላይ ያላቸው ተጻራሪ የሆነ ፍላጎት ይታወቃል። ያ መሆኑ እየታወቀ እንኳን ይሄ ቡድን መነጠል አልቻለም እና ይሄኛው አንደኛው አደጋ ነው ብዬ አስባለሁ።
ምናልባት በቀጣይስ ምን አይነት ስራዎች መሰራት አለባቸው ያሉትን ሁኔታዎችን ቅኝቶችን ለይቶ ከመሄድ አንጻር?
እንግዲህ ግጭቶቹ ቅኝቶች አሏቸው። አሁን አንደኛው የባህር በር ነው። በኤርትራውያኖች ይህንን በሰፊው እያነሱ ያሉት የባህር በር ጥያቄ የሚለው ሊወሰድብን የሚሉ ናቸው። ኢሳያስ ደግሞ የወደብና የባህር በር ጥያቄ ሊወሰድባችሁ ነው በሚል ህዝቡን እየቀሰቀሱት ናቸው። ሌላኛው የእኔ በልጥ ሽኩቻ አለ። የእኔ በልጥ ሽኩቻው በኤርትራ መንግስት በኩል ልክ ህወሀትን አሁን የፌዴራል መንግስቱና የኤርትራ መንግስት ሁለቱም ተባብረው ህወሓትን መተውታል። ከዛ በኋላ አሁን ሁለቱ እየተጋጩ ነው። እኛንን ህወሓትን ረድተን ነፃ ያወጣናችሁ የሚሉ የኤርትራ ብሔርተኞች አሉ። አይ እናንተ ምን አቅም አላችሁ ከኢትዮጵያ ጋር ስትወዳደሩ ደግሞ የሚሉ የመንግስት በኢትዮጵያ ብሔርተኞች በኩል ደግሞ ይሄኛው ማህበራዊ ሚዲያው ላይም ጮክ ብሎ የሚሰማ ነው። ስለዚህ ይሄ ዝም ብሎ ጩኸት አይደለም፣ ወይም ደግሞ ዝም ብሎ ጥል አይደለም። በሁለቱ መካከል የተፈጠረው ቅራኔ እኔ በልጥ እኔ በልጥ የሚል ሽኩቻ ውስጥ መግባታቸውን ታያለ። ሌላኛው ሴራ የተጣባው ፖለቲካ አሁንም አልተላቀቅንም። ሴራ የተጣባው ፖለቲካ ማለት ለምሳሌ የአየር መንገድ በረራ ብዙዎቹን ያገናኘ ነበር። የዜጎች የእርስ በርስ ግንኙነት ብዙ በሁለቱም በኩል ጥሩ ግንኙነት ወንድማማችነትን ያዳበረ ነበረ። ለምሳሌ በ90ው ጦርነት እኮ በጣም ብዙ ሰዎች ከኤርትራ ሲባረሩ መንገድ ላይ የሞቱ ነበሩ። አንዳንዶች እንደውም ወርቃችን ከጥርሳችን ላይ ሁላ ተነቅሎ ነው የተባረርነው ብለው በጣም ብዙ complain የሚያቀርቡ አሉ። ከዚህም በተመሳሳይ ደግሞ የአይናችሁ color አላማረንም ተብለው ደግሞ ኤርትራውያኑ ብዙዎቹ ተባረዋል። ስንት ሰው እኮ እኛ በምናውቀው ታሪክ እኮ ነው ቤታቸውን ንብረታቸውን ካደጉበት ቀዬ ኤርትራን ማያውቁ ሁሉ በግፍ ነው የተባረሩት። ይሄ የፈጠረውን ቁርሾ ተመልከተው። ቀላል ቁርሾ አልፈጠረም በሁለቱ ህዝቦች ግንኙነት በኩል። እና አሁንም ይሄ ፖለቲካ የሚቀጥል ከሆነ ዜጎችን መጎዳዳት ነው የምንጀምረው። ይሄ ደግሞ በነበረን ቁርሾ ላይ ሌላ ቁርሾ ነው የሚጨምረው። ሌላኛው የተቋማዊነት ጥላቻ በተለይ በኤርትራ መንግስት በኩል ያለው ችግር አለ። የተቋማዊነት ጥላቻ የንግድ ሚኒስቴር ከዚህ በፊት አናግሬያቸው ነበርና ወደ 7 ዶክመንቶች እያዘጋጁ በሁለቱ ሀገራት የተፈጠረውን የሰላም ግንኙነት ተመልክቶ ተቋማዊ ለማድረግ ጥረቶች ነበሩ። በኤርትራ በኩል ይሄ ፍላጎት የለም። More of የኮንትሮባንድ ኢኮኖሚ ነው መንግስት የሚመቸው። ይሄ ደግሞ ከጦርነቱ በፊትም የነበረ እውነታ ነው። በኤርትራ በኩል ተቋማዊ የማድረግ ፍላጎት የለም። የሁለቱን ሀገራት ግንኙነት ምንድን ነው የሚፈለገው? More of ኮንትሮባንድ፣ more of ነፃ፣ ልክ እንደ አንድ ሀገር ኢኮኖሚ ምልልሱ እንዲደረግ ነው የሚፈለገው። ባለፈው ሪፖርተር በ90 አካባቢ ያወጣውን አንድ መጽሔት እያየው ነበርና በወቅቱ በጣም የሚገርምህ የኤርትራ ኢትዮጵያ ከውጭ ነዳጅ ታመጣና ለኤርትራ በብር ትገዛቱላ ነበረ የሚል መረጃዎች አሉት ውስጡና አንደኛው የጥል ቁርሾ እሱ ነበረ። በወቅቱ የጠቅላይ ሚኒስትር የነበሩት መለስ ዜናዊ ያደረጉት ምንም አይነት ነገር ኤርትራ ከኢትዮጵያ ስትገዛ ናቅፋና ብር መጠቀም ነበር የፈለጉት በኤርትራ መንግስት በኩል። No፣ በዶላር ነው፣ LC ተከፍቶ በዶላር የሚል እንትን ነው። አንደኛውም የግጭታቸው ምንጭ ይሄኛው መሆኑን እናስታውሳለን። ያልበረደ ወይም ያልተገታ የዚህ የህወሓት ጥላቻ በኤርትራ በኩል አለ። ህወሓት ነው እንደዚህ ያደረገን፣ ህወሓት በድሎን፣ ህወሓት ህወሓት የሚሉ ጥላቻዎች አሉና well አሁን የምትመለከተው ህወሓትን እስከ መጨረሻው ድረስ መደምሰስ የሚል ነው። በቃ ለትውስታ እንኳን ለዘር እንኳን ሳይቀር በኤርትራ በኩል ያንን ማጥፋት ነው። ጥሉም የተፈጠረው ህወሓት survive በማድረጉ ምክንያት ነው። ህወሓት የፖለቲካ ፕሮግራሙን ልጠላው ምንም ልትል ትችላለህ እና ያ መብት ያለው የትግራይ ህዝብ ነው። ሲፈልገው ማጥፋትም ሲፈልገው ደግሞ ህልውናውን ጠብቆ እንዲኖር ማድረግ የሚችለው የትግራይ ህዝብ ነው። ያ መብትም ያለው እሱ ነው። ስለዚህ ውጭ አካል ምንም ሊመለከተው አይገባም። So ግን በሳቸው በኩል ያለው ፍላጎት ይሄ ነው። ህወሓትን እስከ መጨረሻው መደፍጠጥ ነው ያለውና በአጠቃላይ አሁን የምታየው ነገሮች አስቀያሚ ናቸው። ዳግም ወደ ጦርነት ልንገባ ይመስላል። ሂደቶቹ፣ escalation ኖቹ፣ tension ኖቹ escalate እያደረጉ ነው እና ወደ ጦርነት ምንገባ ይመስላል። እንግዲህ ማለት መለኮታዊ ጣልቃ ገብነትን በለው ምንም በለው በሁለቱ ሀገራት መካከል ያን ቀፋፊ የሆነ ጦርነት ካለፍን በኋላ እንደገና ሶስተኛ ዙር ጦርነት መግባታችን ለማንም የማያዋጣ የኪሳራ ጉዞ ነውና ለሀገራችንም ለኤርትራም በሁለቱ ወንድማማች ህዝብ መካከል ሰላም እንዲመጣ ሰላም እንድንሆን ነው የምመኘው።
የዛሬን አበቃ።
አበቃ።
ተመልካቾቻችን፣ ከሀገሬ ቴሌቪዥን ወደ እናንተ ሲደርስ የነበረው ሀገሬ ትንታኔያችን እስካሁን ድረስ የተከታተላችሁትን ይመስል ነበረ። ይስሐቅ አበበና ብስራት መለሰ ከእናንተ ጋር አብረን ቆይታ አድርገናል። በሌሎች ጉዳዮች ዳግም በሌሎች ቀናቶች እንገናኛለን። ቸር ሰንብቱ።